ያስራል፣ እንዳይወጣ፣ አዲስ ነገር እንዳይፈጥር፣ የዓለምን ጨለማ እንዳይቀርፍ፣ ሰዎችን እንዳያድን ዓለም በቻለው መጠን ሁሉ በልባችሁ ያለውን የአምላካችሁን ኃይል ያስራል። እንደሚታሰበው ስም ያለው፣ ባህል ያለው፣ ሰውነት ያለው፣ ማንነት ያለው ሰው አይደላችሁም። ሰው የሚባለው ነገር ይሞታል። መንፈስ ናችሁ። መንፈስ ብዬም በቃል እገድበዋለሁ አንዳንድ ጊዜ፣ ከዛም ታልፋላችሁ። No business, no nuclear power, no television, no ስልክ፣ ምንም ነገር ፈጣሪ ባይኖር አይኖርም። ከየት ነው የመጣነው ስትሉ የሁሉም ነገር ምንጭ አንድ ነው። ሁሉም ነገር ከሁሉም ነገር ጋር የተገናኘ ነው። መዋቅር ዓለሙ universe ኡ አንድ ህይወት ነው። የሚታየው ዓለም እውነታ ሳይሆን ቅዠት ነው። ስለዚህ አራት ነገሮች አሉ። የሁሉም ነገር ምንጭ አንድ ምንጭ ነው ያለው። እባካችሁን አታዘበራርቁት። አንድ ምንጭ አለ። ያን አንድ ምንጭ በተለየ መንገድ የሚረዳ አእምሮ አለን። በተለየ መንገድ የሚገልጽ ሃይማኖት አለን። በተለየ መንገድ የሚገልጽ culture ባህል አለን። ግን ያ ምንጭ አንድ ነው። ለዚህ ደግሞ ምክንያቱ ልክ ፀሐይን ማየት ነው። ፀሐይ አንድ ነች። Yes፣ አንድ ነች። የኔ አምላክ፣ የኔ ፈጣሪ፣ የአንቺ ፈጣሪ ብሎ ነገር የለም። የኔ አምላክ ሀገር፣ የኢትዮጵያ አምላክ፣ የኢትዮጵያ አምላክ ብሎ ነገር የለም። ለኢትዮጵያ ብቻ እያዳላ ለኬንያ መጥፎ ነገር የሚያዘንብ አምላክ ካለ እሱ የሰው ልጆች የፈጠሩት የውሸት አምላክ ነው። አምላክ ለሁሉም እኩል ነው። ፀሐይ አሜሪካ የምትሄደዋለች፣ ኢትዮጵያ የምትሄደዋለች። ይሄ ግን ego ኣችሁን ያናደዋል፣ ያቃጥለዋል። Special treatment ትፈልጋላችሁ። የሰው ባህሪ ስለሆነ specially የኔ አምላክ እኮ ኢየሱስ አምላክ አይደለም። So የሁሉም ነገር ምንጭ አንድ ነው። የማይታይ የፍቅር የሆነ ለአንቺም ደግ ነው፣ ለእሱም ደግ ነው፣ ለአንተም ምርጥ ነው፣ ለእሱም ምርጥ ነው። እባካችሁ ሰዋዊ እይታ አይኑራችሁ። እባካችሁ በሰው የአምላክን ጠባይ አትገድቡት። ሰው አይደለም እንኳን አምላክ እናንተ ሰው አይደላችሁ። እንደሚታሰበው ስም ያለው፣ ባህል ያለው፣ ሰውነት ያለው፣ ማንነት ያለው ሰው አይደላችሁም። ሰው የሚባለው ነገር ይሞታል። መንፈስ ናችሁ። መንፈስ ብዬም በቃል እገድበዋለሁ አንዳንድ ጊዜ፣ ከዛም ታልፋላችሁ። ስለዚህ ስትመለከቱ ምንድን ነው የሁሉ ነገር ምንጭ የኔም ምንጭ ነው። የሁሉም ነገር ከሁሉም ነገር ጋር የተገናኘ ነው። Of course ሁሉም ነገር ከሁሉም ነገር ጋር የተገናኘ ነው። ለዛ ነው እዚህ ቦታ ቆሜ የማወራው እኔ እናንተ ስለተገናኘን ማለት ነው። ለዛ ነው እናንተ የምታወሩት ነው ሰዎች የሚረዱት። ለዛ ነው የምትደግሱት። ስታስተውሉ ተፈጥሮን ስታዩ አንድነት አለ። አንዱ ከአንዱ ጋር ይተባበራል። ሰዎች ጋር ስትመጡ ግን የልዩነት ታሪክ ይሰበካል። ወይ በትንሹ ልዩ ናችሁ፣ ወይ በትልቁ ልዩ ናችሁ። በሃይማኖት ትለያያላችሁ፣ በቋንቋ ትለያያላችሁ፣ በትምህርት ደረጃ ትለያያላችሁ፣ በጾታ ትለያያላችሁ፣ በአእምሮ አስተሳሰብ ትለያያላችሁ፣ በ culture በባህል ትለያያላችሁ። ግን እኮ በሚያሳዝን ሁኔታ ወደ ውስጥ ስትሄዱ መዋቅር ዓለሙ ራሱ አንድ ህይወት ነው። Meaning አይታየንም እንጂ ዛፉም ሰውንም ሁሉ ነገርንም በአንድነት አቅፎ የአምላክ spirit አለ። እዛ ላይ ቅርንጫፎች አሉ። የመጨረሻው ነገር የምናየውን ያቆመው የማይታየው ነው። የሚታየው ዓለም ቅዠት ነው፣ ቅዠት አይደለም። እውነታ ምንድን ነው? ኃይል የማይቀያየር ማለት ነው። ይሄን ሲኒማ ብንተው የዛሬ 100 ዓመት አቧራ በአቧራ ይሆናል። እውነታ እዚህ ጋር የለም። ቢዝነሱ እንደዛ ነው። ሰውነታችን እንደዛ ነው። ግን እኛ ስንኖር ከማይታየው መንፈሳዊ ዓለም ከመጣን በኋላ እንደማይታየው መንፈሳዊ ዓለም ቅርንጫፍ ሆነን ፍቅር ሆነን እንኖር ነበረ። ግን ዓለም ቀስ እያደረገ ከማይታየው ኃይላችን እየነጠለን ይሄ ወንበር ይባላል፣ ይሄ ዛፍ ይባላል፣ ይሄ ሰውነት ይባላል፣ ይሄ እንደዚህ ይባላል እየተባለ ስለመጣንበት ሳይሆን ስለዚህኛው ጠፊ ዓለም ስንሰማ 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 ያንኛውን ረሳነው። መንፈሳችንን ረሳነው። ለልጅነታችን ደስታ የሰጠንን ረሳነው።
ሰውነታችን ውስጥ ያኖረንን ረሳነውና እዚህ ያለውን ብቻ identified ሆነን መኖር ጀመረ። So እኛ ማንን ካላችሁ የሁሉ ነገር ቅርንጫፍ፣ የሁሉ ነገር ምንጭ ቅርንጫፍ ነው። የአምላክ ቅርንጫፍ ነን። ወደዳችሁም ጠላችሁም ደስ የሚል ዜና አለ። ለአብዛኞቻችሁ ግን አይዋጥም። ለምን? ፈጣሪ ከእናንተ ተነጥሎ ያለ ስለሚመስላችሁ ፈጣሪ ሰማይ ላይ ነው፣ እናንተ ምድር ላይ ናችሁ። ከዛስ ልባችሁን በራሳችሁ እየመታችሁ ነው የምትኖሩት አይደለ? ከዛ ስትራመዱ የምትራመዱት በራሳችሁ ኃይል ነው አይደለ? በምንድን ነው የቆማችሁት? ያለ ፈጣሪ ምንም ነገር አይቆም። ይሄ ወንበር ራሱ አይቆም። እዚህ ወንበር ውስጥ ብትሄዱ ያለ ኃይል አለ። እዚህ ጠረጴዛ ላይ ብትሄዱ ኃይል አለ። ዛፉ ላይ ብትሄዱ፣ ድንጋዩ ላይ ብትሄዱ ፈጣሪ ባይኖር ምንም ነገር አይኖርም። ምንም ነገር literally no business፣ no nuclear power፣ no television፣ no ስልክ፣ ምንም ነገር ፈጣሪ ባይኖር አይኖርም። ስለዚህ እያደጋችሁ ስትመጡ ፈጣሪ የምትሉትን አካል concept ኡን ለውጡት። ሰው የሰጣችሁን ብቻ ተሸክማችሁ መኖር አቁሙ። አምላክን አትግደሉት። የብዙ ሰው አምላክ ሞቷል። የብዙ ሰው አምላክ እነሱ ውስጥ አይደለም። ስራቸው ላይ involve አያደርግም። ቢዝነሳቸው ላይ involve አያደርግም። የእናንተ አምላክ ግን ከእናንተ ጋር ተገናኝቷል። እናንተ የሱ ቅርንጫፍ ናችሁ። ስትራመዱ ከእናንተ ጋር ይራመዳል። ስትፈጥሩ ከእናንተ ጋር ይፈጥራል። Even ስታለቅሱ ከእናንተ ጋር ያለቅሳል። ስትጨነቁ በውስጣችሁ ያለውን አምላክ እንደምታስጨንቁት ታውቃላችሁ። ጨነቅነቅ አንዳንድ ሰው ውስጥ ያለው አምላክ ያሳዝናል። በቃ stressed የሆነ አምላክ ነው ያለው። አምላክ የፈጠራችሁ ይህንን ዓለም enjoy እንድታደርጉ፣ እንድታመሰግኑ፣ አዲስ ነገር እንድትፈጥሩ፣ ሰላም እንዲሰማችሁ፣ manifest እንድታደርጉ፣ ግን የእሱን ኃይል ጨነቅ አርጋችሁ በውስጣችሁ ታስራላችሁ። ዓለምም እንደዛ ነው የሚያደርገው። በእያንዳንዳችሁ ልብ ውስጥ ያለውን አምላክ ያስረዋል፣ ያስራል፣ እንዳይወጣ፣ አዲስ ነገር እንዳይፈጥር፣ የዓለምን ጨለማ እንዳይቀርፍ፣ ሰዎችን እንዳያድን። ዓለም በቻለው መጠን ሁሉ በልባችሁ ያለውን የአምላካችሁን ኃይል ያስራል። ማን ያልታሰረ ከእናንተ ውስጥ ንገሩ። ፍርሃት መታሰር ነው። ጭንቀት መታሰር ነው። አልችልም ማለት መታሰር ነው። በሰው እግር ውስጥ መውደቅ መታሰር ነው። መታሰር ነው። ለምን እውነተኛ አላችኋል። ሁሉም ነገር ጋር የተገናኘን ነው። እኛ የአምላካችን ኃይል ከሁሉም ነገር ጋር አገናኝቶናል። ከሀብቱ ከድህነቱ ጋር አገናኝቶናል። ከማሸነፉ ከመሸነፉ ጋር አገናኝቶናል። አሁን ከለበስነው ልብስ ጋር አገናኝቶናል። Okay፣ ያላገባችሁ የምታገቡት የሆነ ሰው አለ። ከዛ ሰው ጋር በመንፈስ ተገናኝታችኋል። ያልጀመራችሁት ቢዝነስ አለ። ከዛ ቢዝነስ ጋር በመንፈስ ተገናኝታችኋል። ያላገኛችሁት መጽሐፍ አለ። Trust me፣ ያ መጽሐፍ ፈጥኖ ለእናንተ ይመጣል። ተገናኝታችኋል። ሁሉም ነገር አሁን ውስጥ ባለው የአምላክ ኃይል ከሁሉም ነገር ጋር ተገናኝቶ ነው ያለው። ያን ያገናኘውን ኃይል ግን አታዩ። ህይወት በጣም ትልቅ ነገር ነው። ሁላችንም አገናኝቶ ይዟል። አሁን እዚህ ቦታ ቁጭ ብለን ለህይወት attention አንሰጥም። ለሰውነት እንሰጣለን፣ ለወንበሩ እንሰጣለን፣ ለ PowerPoint እንሰጣለን፣ ለለበሰችው ልብስ እንሰጣለን። ለህይወት ግን attention አንሰጥም። አየሩን አቅርቦልን እንድንተነፍስ የማናየውን ነገር በውስጣችን እየሰራ ለህይወት ግን attention አንሰጥም። ማን ነው ከእናንተ ውስጥ ለህይወት attention የሚሰጠው? እዚህ ቦታ ቁጭ ብሎ ከህይወት ጋር ሆኖ እኔን እያደመጠ ያለ አስባችኋል? ከህይወት ጋር ሆናችሁ እኔን ብታደምጡኝ የማይረባውን ነገር ይተውና የሚጠቅመውን ብቻ ይሄን ማስታወሻ ላይ ያዥ፣ ይሄን አትርሳው፣ ይሄን ለቢዝነስ ተጠቀመው ይላችኋል። If you are connected with life። ምክንያቱም አስተማሪው እኔ አይደለሁም፣ አስተማሪው ህይወት ነው። ነግሬያችኋለሁ። ተማሪው ዝግጁ ሲሆን አስተማሪው ይመጣል። ተማሪው የእውነት ዝግጁ ሲሆን አስተማሪው ይሄዳል። አስተማሪ ብሎ ነገር የለም። መጽሐፉ ላይ pick እንድታደርጉ የሚያደርገው ህይወት ነው። አንድ መጽሐፍ ብሰጣችሁ ሁላችሁም እኩል የሆነ እውቀት አይኖራችሁም። አንድ መጽሐፍ ብሰጣችሁ አንድ ሴሚናር ላይ ገብታችሁ ስትወጡ አንድ አይነት እውቀት አይኖራችሁም። ለምን? ከህይወት ጋር በጣም የተገናኘ ቆንጆ አድርጎ እውቀት ይይዛል። ከህይወት ጋር የተገናኘ ሰው ጥበብ ይይዛል። ከህይወት ጋር የተገናኘ ሰው ኃይሉን ያገኛል። ከህይወት ጋር የተገናኘ ሰው አስተዋይ ነው። By default ዲግሪ ባይኖረው፣ ዘመድ ባይኖረው፣ even ሴሚናር ባይሳተፍ ልቡ ላይ የዓለም ሁሉ ጥበብ ምንጭ አምላክ ስላለ ከእሱ ጋር connect ያደርጋል። ሁሉም ነገር ከሁሉም ነገር ጋር ተገናኝቷል። Beware። ስትወጡ፣ ታክሲው ስትገቡ የምታገኙት ሰው ጋር ተገናኝታችኋል። አሁን ዛሬ ስትወጡ ማለት even መኪናችሁን drive እያደረጋችሁ ከፊት ለፊትና ከኋላ ካሉት ሰዎች ጋር ተገናኝታችኋል። አንቺ ቆሻሻ ምን አባሽ ያስቸኩሻል? የት ለመሄድ ነው? ከምን ሰው ጋር ተገናኝተሻል። እለፊ እማዬ፣ ችግር የለውም ችግር የለውም እለፊ እባክሽን የሚል ትዕግስተኛ ሰው እንኳን ተገናኝተሻል። ቤትሽ ያገባሽው የሚያቃጥልሽ ሰውዬ ጋር ተገናኝተሽ እኮ ነው ድሮ ማለት ነው። አላወቅሽውም ግን አይመስላችሁም? ከልጃችሁ even ካልመጣው ልጃችሁ ጋር ተገናኝታችኋል። አይናችሁን ጨፍናችሁ የነገ ትዳራችሁ ልጃችሁን እዩ ብላችሁ አንድ በአንድ ያላችሁ ከየት ነው የሚመጣው? ከሁሉም ነገር ምንጭ። ለምን? ሁሉም ነገር ከሁሉም ነገር ጋር ስለተገናኘ። ይህን ስታውቁ ትደነግጣላችሁ። ሁላችሁም በዙሪያችሁ የምትፈልጉት positive ነገር ነው። በዙሪያችሁ የምትፈልጉት ሀብት ነው። እውነት ውሸት? ጤና ነው። እውነት ውሸት? ስኬት ነው። So ያ ነገር ወደ እናንተ እንዲመጣ ከፈለጋችሁ ያን ነገር ወደ እናንተ attract የሚያደርገውን ውስጣዊ positive ሀሳብ ልትይዙ ይገባል። ይሄን ግን በአእምሮ አትረዱም። አእምሮ ego ነው። አእምሮ በባህሪ ይከፋፍላል። እንደዚህ አድርጎ ይሄ ወንበር ነው፣ ይሄ ፕሮጀክት ነው፣ ይሄ ስልክ ነው ይላል። ይሄ ውድ ስልክ ነው፣ ይሄ ርካሽ ስልክ ነው ይላችኋል። ይሄ ሰው ጠቃሚ ነው፣ ይሄ ጠቃሚ አይደለም ይላችኋል። ያገናኘንን አንድ ያደረገንን የአምላክን ኃይል አይረዳም። ከእያንዳንዱ ገንዘብ ጋር፣ ከእያንዳንዱ ሰው ጋር፣ ከእያንዳንዱ ሁኔታ ጋር፣ ከእያንዳንዱ መጽሐፍ ጋር፣ ከእያንዳንዱ አጋጣሚ ጋር በመንፈስ ተገናኝታችኋል። ወደ እናንተ የሚመጣው ግን እናንተ በውስጣችሁ የያዛችሁት ነው። ስለዚህ ከሁሉም ነገር ጋር ያገናኛችሁ ኃይል አለ። በሽተኛ ከሆናችሁ እባካችሁን ከጤና ጋር ያገናኛችሁ ኃይል አለ። ድሃ ከሆናችሁ ከሀብት ጋር ያገናኛችሁ ኃይል አለ። ፈሪ ከሆናችሁ ከፍቅር ጋር ያገናኛችሁ ኃይል አለ። ስለዚህ እኛም ተገናኝተናል። Universe ኡ አካል ነን፣ holographic ነን። ቅድም እንዳወራሁት የአምላክ ኃይል የእናንተ ነው፣ የእናንተ ኃይል የአምላክ ነው። ደስ የሚል news፣ congratulations። የአምላካችሁ ኃይልና የእናንተ ኃይል is just one። ካለ አምላክ መራመድ ምላሴን እንዲህ መንቀሳቀስ አልችልም። ይችን ነገር መንካት አልችልም። ምንም ነገር አደረግ አልችልም። አስባችሁታል? So that ደስ የሚለው እንደው news ካለ ለሰው ልጅ የሰው ልጅ ከፈጣሪው ጋር መገናኘቱ ነው። ያን ብቻ ሳይሆን ከፈጣሪው ዘንድ የፈለገውን ነገር ማምጣት መቻሉ ነው። ወይኔ እኛ ግን እኮ የምንፈልገው ከሰው እኮ ነው። መንግስት እንዲለወጥ ስንጠብቅ baby መቼም አይለወጥም፣ ትቃጠያለሽ። ቢለወጥም ለውጥ አይመጣም። ይኸው እግዚአብሔር አሳየን። በእኔ እድሜ ስንት መንግስት ተለውጦ አየሁ። በእኔ እድሜ I saw that። እስካሁን ግን ያልተለወጡ ሰዎች አሉ። መንግስት ይገለባበጣል፣ አይገለባበጡም። እነሱ the same ናቸው። ለምን? That's not the case። ለእናንተ ድህነት በእውነት መንግስት ተጠያቂ አይደለም። መንግስት ያሉ ሰዎች የራሳቸውን ድህነት ለመቅረፍ እየለፉ ነው። ይመቻቸው። የራሳቸውን መንገድ መርጠዋል። እናንተ የራሳችሁን መንገድ ምረጡ። ግን የሆኑ ሰዎች እነሱ የእናንተ ህይወት ላይ ዕጣ ፈንታ እንዳላቸው አድርጎ አእምሯችሁን trick አድርገዋል። I'm sorry for you እንደዛ የምታስቡ ከሆነ እንደዛ አይደለም። ክቡራትና ክቡራን፣ ሀሳባችሁን ስትለውጡ መጥፎ መንግስት ለእናንተ ጥሩ ይሆናል። አጭበርባሪው ታማኝ ይሆናል። ድህነት በራሱ ሀብት ይሆናል። አይገርማችሁ? መጥፎ አጋጣሚ ያው በረከት ነው። ሰው አለመያዛችሁ ትልቅ ሀብት ነው። ለማን? እውነተኛ perspective ለያዘ ሰው፣ እውነተኛ እይታ ለያዘ ሰው፣ ስሜቱን ላጠራ ሰው፣ ምልከታውን ላስተካከለ ሰው። Holographic universe ላይ የምንኖረው ሰውነታችን እውነታ ሳይሆን ቅዠት ነው። ገንዘባችን ቅዠት ነው። ክብራችን ቅዠት ነው። አእምሯችን፣ ዲግሪያችን ቅዠት ነው። ለምን ይቀያየራል? ለምን ይለዋወጣል? ለምን ይጠፋል? ለምን ጊዜያዊ ነው። ነፍሱን ይማርና ዘፋኝ ዳዊት ነፍሱ አልፏል አይደል? I mean ስጋው አልፏል። ነፍሱ አርፏል ነው የሚባለው። ስጋው ነው ያረፈው ወይ ነፍሱም አርፋለች ከዚህ ስቃይ ካለበት አለ። አንቺም ነገ ትሞቻለሽ። በይ እኔም ስሞት ልትይ ነው። አልሞትም። እሺ አትሞቺም። ትስቂያለሽ። የሚመጣ አይመስልም እኮ ስንስቅ ምናምን እኛ ጋር ሞት የሚመጣ አይመስልም። ሁሌ ሰው ሲሞት ውይ ሲያሳዝን እንደው በቃ ዝም ብለን እኮ ነው እንለፋ ምናምን እንልና ከ2 ቀን በኋላ በለው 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 ያ ያ አይደለ? That's the truth። አቤት የሰው ልጅ፣ ኧረ የሰው ልጅ ego ራስ ወዳድ ነው። ራስ ወዳድ በቃ እኔ እናቴ ብትሞት እኔ መሞት መኖር አልችልም ምናምን እናቴ ሲገባ ኧረ ጥራኝ የሚል ለቅሶ አለ ታውቃላችሁ። ኧረ ጥራኝ ጥራኝ እኔንም ጥራኝ ስል ሞት ከኋላ መጥቶ ነይ ስላት ኧረ ተው። ግን there is nothing better than death፣ እንደ ሞት ደስ የሚል ነገር የለም የሚል website አለ። ለምን የኔ አባት የምር ባለፈው አርባ ምንጭ ለበዓል ሄጄ Almost near death the good person I know is my dad። አባቴ ነው በጣም የማውቀው ጥሩ ሰው። እና አባቴ ለምን ጥሩ እንደሆነ የገባኝ ባለፈው we had a conversation። ምን አለኝ? ልጅ ሆኜ አባቴን አላውቀውም አለ። ግን ስለ አባቴ ነግረውኛል። በጣም ነቄ ነው፣ ጺሙን አሳድጎ ነው የሚኖረው። በቃ active ሰው ነው፣ ቀልጣፋ ሰው ነው። ስለ አያቴ ነው የሚያወራው። ከዛ ሞቶ አላየሁትም አለ እና አንድ ቀን ሞትኩኛል፣ almost በቃ ሞትኩኝና ይሄ ጤና አዳም ዛፍ ምናምን ያለበት ቦታ ሄድኩኛል። ሄጄ ማለት ነው በቃ ሰው ሁላ ሞቷል ብሎኛል። ሄጄ ከዛ አባቴን አየሁት፣ የነገሩኝን ሰው ማለት ነው። አንተ እሱን እኮ አይደለም ያልኩት፣ ሌላ የሱ ምናምን እንደዚህ ከሌላ እናት የተወለደ አለ፣ ያን ነው ያልኩት እንጂ ለምን ታመጣለህ አለኝና ተመልሼ መጣዋል። ከዛ በኋላ ሌላ ሰው፣ በጣም ሰዎች ያምኑኛል። በጣም ጥሩ ሰው ሆንኩኝ፣ ለእግዚአብሔር ቀረብኩኝ፣ የሚገርም ሰው ሆንኩኛል። ሰዎች ሁላ አመኑ፣ ሰዎች ሁላ ወደዱ። እስቲ near death experience check አድርጉ። እስቲ ሞተው የተነሱ ሰዎች በጣም አሉ፣ ዶክመንተሪዎች አሉ። እስቲ ተከታተሉ። ስለ ሞት እስቲ አጥኑ። ስለ ሞት አጥኑ። አታውቁም። ስለ ሞት ያላወቀ ማህበረሰብ ስለ ህይወት ምንም አያውቅም። እንኳን ስለ ሞት ስለ እንቅልፍ እኮ ምን እንደሆነ እኮ አታውቁም። እስቲ ማን ነው ከእናንተ ውስጥ ስለ እንቅልፍ የሚነግረኝ? እንቅልፍ ምን ነበረ? ትናንትና ማታ ነበር አይደለ? በህልምሽ ከሆነች ጋር እየተጫወትሽ አልነበረ? እየነገርሽ አልነበረ? ቢዝነስ ከስራ አልነበር? ስትሰደብ ዘንዶ ሲያባርር ሩጣ ትነሳ ምናምን። የምንድን ነው ያ ነገር? ማንም አይነግራችሁ። ስለ እንቅልፍ እንኳ ሁሌ ስለምናደርገው ነገር ይህን ያህል ያንቀላፋን ሰዎች ነን። ይህን ያህል የተኛን ነን። ይህን ያህል በቁም የሞትን ነን። ሞትን እንፈራለን። What if ሞት ወዳጅ ቢሆንስ? What if ሞት ምርጥ ጓደኛችን ቢሆንስ? What if ሞት የሚያሳርፈን ሌላ ወደ መንፈሳችን የምንገባበት በር ቢሆንስ? What if ቢሆን?